ዩናይትዶች ከዚህ በኋላ ሁለትና ሶስት ተጫዋቾች እንደሚያስፈርሙ ታውቋል። እንግዲህ ማን ማን ያስፈርማሉ የሚለው ነገር ተጠባቂ ነው የሚሆነው። የቤንጃሚን ሴስኮ ዋጋ ዩናይትዶች አሁን የሚያስፈርሙበት ተነግሯቸዋል። ስለዚህ ድርድሩ በይፋ እንደሚጀምሩ ይጠበቃል። ሴስኮም በዩናይትድ ፕሮጀክት እንደተገረመ ነው እየተነገረ የሚገኘው። በዚህ በኩል የመሀል ሜዳው ታዳጊ ኮቢ ኩዌልን የመጨረሻ ውሳኔ ተወስኖበታል። በዩናይትድ ቤት ይቆያል ወይስ አይቆይ የሚለውን ውሳኔ ወስነዋል። የሳንቾና የጋርናቾ ጉዳይ አዳዲስ ዜናዎች እየወጡ ነው። ስለእነዚህ ጉዳዮችና ዩናይትድን ስለተመለከቱ ነገሮች እናወራለን። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። ፋብሪዚዮ ትላንትና ባሳወቀው መሰረት እንግዲህ ዩናይትዶች ሁለት ወይ ሶስት ተጫዋቾችን ገበያ መስኮቱ ሳይዘጋ፣ የዝውውር መስኮቱ ሳይዘጋ እንደሚያስፈርሙ ነው የተናገረው። ከዚህ ቀደም እንግዲህ ገና ዝውውሩ ሳይከፈት ለዩናይትዶች ይህ ዝውውር በጣም ትልቅ ዝውውር ነው፣ here we go ዎችን በጣም የምንሰማበት ዝውውር ነው ብሎ ነበረ። ልክ የማቲያስ ኩኛን ቶሎ ስንጨርስ ይሄ ነገር አይ አሪፍ ነው፣ ቶሎ ቶሎ ዝውውሮች እንሰማለን ብለን ነበር። ከዛ የብራያን ምቤሞ አሰልቺው ዝውውር እናውቃለን። ከ40 ምናምን ቀናት በላይ የፈጀው ዝውውር፣ ከዛ ሁለት ዝውውሮችን የፈጸምነው ማለት እንችላለን። የዲያጎ ሊዮ almost January ላይ ያለቀ ነገር ስለሆነ ነው፣ ፊርማው ነው በዚህኛው summer የተካሄደው እንጂ ዲያጎ ሊዮን January ላይ ነበር ያስፈረምነው። እና ፋብሪዚዮ ቀደም ብሎ ቢናገርም እንደ ዩናይትዶች እንደተባሉ ትልልቅ ዝውውሮችን እየፈጠኑ አላረጉም። ሁለት ዝውውሮችን የፈጸሙት። ከዚህ በኋላ ግን ዝውውሮች ሳይጠናቀቁ፣ የዝውውር መስኮት ሳይጠናቀቅ ሁለትና ሶስት ተጫዋቾች ያስፈርማሉ ተብሎ እንግዲህ እየተነገረ ነው። በዚህ ሰዓት ላይ የቤንጃሚን ሴስኮ ጉዳይ አንደኛው ተጫዋች ሊሆን ይችላል ሳይሆን ነው ብዬ አስባለሁ። ቤንጃሚን ሴስኮ እንግዲህ ትናንትና እየተነጋገሩ ነው የሚል ነገር ነግሬያችሁ ነበረ። ከማናጀሩ ጋር የተወሰኑ ንግግሮች ነበሩ ብያችሁ ነበር። የቤንጃሚን ሴስኮ በዩናይትድ ፕሮጀክት እንደተገረመ ነው እየተነገረ የሚገኘው። ቅድሚያ የሚሰጣቸው ዩናይትድ ነው። ከዛ በፕሮጀክቱም ከተገረመ ይህንን ተጫዋች የማግኘት እድሉ ዩናይትድ ከፍ ያለ ነው። ስለዚህ ዩናይትዶች አሁን ላይ በ69 ሚሊዮን 400 ሺህ አካባቢ ገንዘብ ያገኛሉ። Almost ለ70 ሚሊዮን የቀረበ ገንዘብ ዩናይትድ ተጫዋቹን በዚህ ብር እንደሚያገኘው ነው እየተነገረ የሚገኘው። አሪፍ ነው ብዬ አስባለሁ። ገንዘቡ እኔ ካሰብኩት በላይ ይሆናል ብዬ ነበር። ከ70 እስከ 80 ስለተባለ ምናልባት 75 ምናምን ድረስ ይሄዳሉ ተብሎ ይጠበቅ ነበር። እዛ ላይም ያው add ይኖረዋል። Almost ወደ 80 ሊጠጋ የሚችል 5 5 ሚሊዮን እና 10 ሚሊዮን ነው የሚለው፣ ወይ በአምስቱ ወይ በ10 ሊስማሙ ይችላሉ ነው። Almost 70 ምናምን 75 ቤት አካባቢ ዩናይትዶች በዚህ ተጫዋች ላይ ሊያወጡ ይችላሉ የሚለው ነገር ነው እንግዲህ የሚጠበቀው። የሴስኮ ነገር ከዩናይትድ ጋር personally አሪፍ እየሄደ ይመስላል። ተጫዋቹ ቅድሚያ የሚሰጠው ዩናይትድ ነው። Plus ደግሞ ያቀረቡትን ፕሮጀክት ከኒውካስትል ይልቅ በዩናይትድ እንደተገረመ ነው እየተነገረ የሚገኘው። ስለዚህ ሴስኮን የማግኘት እድላችን በዚህ ሰዓት ላይ በጣም ሰፊ ነው። ዩናይትድ ያስፈርመዋል ተብሎ ይጠብቃል ሴስኮን። ሌላ እንግዲህ ሁለት ተጫዋቾች ወይ ደግሞ ከሱሱ ውጭ ሶስት ተጫዋቾች ሊገመቱ ይችላሉ። አንደኛ ኢሚሊያኖ ማርቲኔዝ ነው። የበረኛው ጉዳይ ኢሚሊያኖ ማርቲኔዝን በ percent ፋብሪዚዮ አስቀምጦት ነበር። የሴስኮን percent 50% ዩናይትዶች ይህንን ተጫዋች ያገኙታል ብሎ ነው ያስቀመጠው። እንግዲህ 50% ማለት ከኒውካስትል ጋር 50-50 ተካፍሎ ሳይሆን ሌሎች ክለቦች ጋር የተጫዋች ሊሄድ ይችላል። ምናልባት ፈላጊ ሊበዛ ይችላል እና ግን ደግሞ 50% ለዩናይትድ ሰጥቷል። 50% ኡም ከኒውካስትል እና ሌሎች ክለቦች እንትን ሊሉ ይችላሉ፣ ሊሞክሩ ይችላሉ እድላቸው ነው እና ግን 50% ማግኘታችንም በጣም ከፍ ያለ ነው። የኤሚሊያኖ ማርቲኔዝ ደግሞ 35% ብሎ አስቀምጧል። ወደ ዩናይትድ የሚደረጉ ዝውውር የኤሚሊያኖ ማርቲኔዝ ዝውውር ዩናይትዶች በ financial ነገር እንግዲህ ገንዘብ ማውጣት አይፈልጉም። የፋብሪዞ የማን ነው የሴስኮ ጉዳይ ወደ 70 ሚሊዮን ተጠግቶባቸዋል። ስለዚህ ከፍተኛ ዝውውር ነው ለዩናይትድ የሚሆነው። ቀጥታ የሚከፈል ከሆነ ደግሞ በዛ ላይ ከፍተኛ ዝውውር ነው የሚሆነው እና ለኤሚሊያኖ ማርቲኔዝ ወደ ከ30 በላይ ወይ ደግሞ ወደ 40 አካባቢ ሚሊዮን ፓውንዶች ወጥቶ ለማዘዋወር ሊከብዳችሁ ይችላል። ከዚህ በፊትም ነግሬያችሁ ነበር። በረኛ ላይ ማነው አጥቂ ላይ ሙሉ ለሙሉ ገንዘባቸውን ፈሰስ አድርጎ ሌሎች ቦታ ላይ ሊያጎሉ ይችላሉ ብያችሁ ነበር እና የኤሚሊያኖ ማርቲኔዝ የ percentage እንትኑ ቀነስ ያለ ይመስለኛል 35%። በዛ ላይ ብዙ ክለቦች እያዋሩትም አይደለም፣ ከዩናይትድ ጋር ብቻ ነው ስሙ እየተያዘው ያለው እና እሱም ልክ እንደ ሴስኮ በዩናይትድ ፍላጎት አለው። የሻምፒዮንስ ሊግም ችግር የለበትም እና ዩናይትድ በዚህ በዚህ advantage አለው። ግን ደግሞ ሁለትና ሶስት ተጫዋቾች እንደሚያስፈርሙ እየተነገረ ነው። የመሀል ሜዳው ብዙ ጥያቄ አለው። መሀል ሜዳው መሀል ሜዳው መሀል ሜዳው የሚለው ነገር ነው እና እሱ ላይ የሚሰሩ ይችላሉ። ምናልባት ሁለትና ሶስት ተጫዋች የተባለው አጥቂ፣ መሀል ሜዳውና በረኛው ሊሆን ይችላል። አንደኛው ከጎደለ ሊጎል የሚችለው የመሀል ሜዳው ነው። በረኛና አጥቂ በጣም ወሳኝ ነገር ነው ብዬ አስባለሁ። በኦናና ይህንን season ማሳለፍ ከባድ ነው ብዬ አስባለሁ እና ኦናናን አምኖ መቀጠል ተገቢ አይደለም። ቢያንስ ቤልጅየማዊውን የ23 ዓመት በረኛ ማምጣት ይችላሉ። እሱ ከ20 ሚሊዮን አካባቢ ነው የሚጠጋው እና ለእሱ ከኤሚሊያኖ ማርቲኔዝ ያነሰ ዋጋ ስለሚኖረው እሱን የማምጣት እድልና ከኦናና ጋር መፎካከር እድልን መስጠት የተሻለ ነው ብዬ አስባለሁ። ስለዚህ ሶስቱ ተጫዋቾች ምናልባት አጥቂ፣ በረኛና የመሀል ተጫዋች ሊሆን ይችላል። የመሀል ተጫዋች መሀል ሊሆን ይችላል የሚለው ተጠባቂ ነው። የጁቬንቱሱ ዳግላስ ሉዊስ አለ። ዳግላስ ሉዊስ በጁቬንቱስ ጋር እንደሚለያይ ይጠበቃል። ሌላኛው ሁላችንም ባሊባ ባሊባ እያለን ነው፣ ግን ባሊባ ከፍተኛ ገንዘብ ነው ዩናይትድ የሚያስወጣው። ያንን ማድረግ የሚችልበት ዝውውር አይመስለኝም። ባሊባን ካስፈረመ አጥቂ እንደሚተው ነው እንግዲህ የሚጠበቀው እና ፈርዲናንድም በዚህ ነገር ተናግሮ ነበር፣ የቀድሞ የዩናይትድ ተጫዋች legend ኡ ማለት ነው። እና ዩናይትዶች አጥቂ ከሚያስፈርሙ አንድ የመሀል ሜዳውን ባሊባን ቢያስፈርሙ ለችግራቸው መፍትሄ ይሆናል ብሎ ነው እንግዲህ ያሰበው። እና ዩናይትድ እኔ አጥቂ ቢያስፈርም ይሻላል። የመሀል ሜዳው ነገር ማኑኤል ኡጋርቴ ባለፈው performance ኡ እንግዲህ በጣም እያስወደሰው ነው፣ በጣም ብዙ ነገር እያስባለው ነው። እና ይህንን ነገር ለቀጣይነት የሚያደርገው ከሆነ ዩናይትድ በጣም አስተማማኝ የ defensive midfielder ነው የሚኖረው እየተባለ ነው። እና ማኑኤል ኡጋርቴ አሪፍ እንቅስቃሴ ያደርጋል ብለን ተስፋ እናድርግ እንጂ አጥቂ ግዴታው ነው ብዬ አስባለሁ። እስኪ የእናንተን ሀሳብ ንገሩኝ። አጥቂ ያስፈልጋል ወይስ የመሀል ሜዳው የትኛው ነው more እንትን የሚሉት? እና ሶስት ተጫዋች እንደተባሉ ከፈረመ እድል ሊኖረን ይችላል። በገበያው አነስ ያለ ዋጋ ያለው ዳግላስ ሉዊዝ ነው። ከጁቬንቱስ ጋር ብዙም ስምምነት ስለሌለው እሱን የማግኘት ሊኖረን ይችላል እና ሶስት ተጫዋች ሊኖር ይችላል። በረኛ፣ አጥቂና የመሀል ሜዳ፣ እነዚህ ሶስት ተጫዋቾች ሊሆኑ ይችላሉ ፋብሪዚዮ እንደዘገበው ከሆነ። ግን እነዚህ ዝውውሮች ሊፈጸሙባቸው የሚችሉት ዋነኛ ምክንያት ያው የገንዘቡ ጉዳይ ምን ስላለ ተጫዋቾች መሸጥ አለባቸው። ጋርናቾ እና የሳንቾ ጉዳይ አሁን ላይ እየተነሳ ነው። ሳንቾ ከዶርትመንት ጋር የተወሰኑ ንግግሮች አሉ የሚል ነገር አለ እና አሪፍ ነው። ወደ ቀድሞ ክለቡ ለመመለስ የሆነ የሚያዳግት አይመስለኝም። ፈቃደኛ ይሆናል ተብሎ ይጠበቃል። ጁቬንቱስ ነበረ በደንብ እየሄደበት የነበረው። ጁቬንቱሶች አሁን ላይ ተቀዛቅዘዋል እና የሆነ ረጋ ነገር አሉ። ድርድሩን አቆዩት። የመጀመሪያ ጥያቄያቸው ውድቅ ከተደረገ በኋላ ዳግም አልመጡም ማለት ይቻላል እና ጁቬንቱሶችን አቀዛቅዘውታል። ምናልባትም አሞሪም እንዳሉት ልክ ባለቀ ሰዓት ለመምጣት ፍላጎታቸው እንደዛ ነው፣ ዋጋው እንዲቀንስ ምናምን የሚል ነገርም አለ እና እንደተናገሩት ከሆነ ዋጋውን እኛ የምንፈልገውን ዋጋ ካላገኘ ተጫዋቾችን አንለቅም የሚል ነገር አስተያየትም ስለሰጡ ክለቦቹ ያስቡበታል ተብሎ ይጠበቃል። ዶርትመንት ሌላኛው የሳንቾ ፈላጊ ሆኖ ብቅ ብሏል። እንግዲህ ያ ነገር ለዩናይትድ በጣም አሪፍ ነው፣ ለሳንቾም ጥሩ ነገር ነው። የሚፈልገውና ያደገበት ራሱን ያሳየበት ክለብ ስለሆነ እዛ ለመዘዋወር ፈቃደኛም ሊሆን ይችላል። ደሞዝንም ለመቀነስ ፈቃደኛ ሊሆን ይችላል። የደሞዛቸው ጉዳይ ነው የዩናይትድ ተጫዋቾች ትንሽ ነገሮችን እንትን የሚልባቸው። የአንቶኒም ጉዳይ ከአልናስር ጋር ምንም አይነት ነገር እስካሁን ድረስ አልተጀመረም። አልናስር ብዙ አልገፋበትም። ትላንትና ነግሬያችሁ ነበረ በፋብሪዚዮ ባሳወቀው መሰረት ብዙ እየገፉበት አይደለም በአንቶኒ ጉዳይ ተብሏል። እና የአንቶኒ ጉዳይ ወይ ሪያል ቤቲስ ወይ አልናስር የሚለው ነገር ተጠባቂ ነው የሚሆነው። በዚህ በኩልም ጋርናቾ አለ። ጋርናቾ ከቼልሲ ጋር ስሙ ተያይዟል። ቼልሲዎች ዣቪ ሲሞንን እንኳን ቢያስፈርሙ ጋርናቾ ነው እንደማይተውት ነው በዚህ ሰዓት ላይ እየተነገረ የሚገኘው። ጋርናቾ በጣም ብዙ ፍላጎት ያለው ተጫዋች ነው። ፕሪሚየር ሊግ ያለው team ይፈልጋል። በዛ ላይ ደግሞ ቻምፒየንስ ሊግ የሚጫወት team ይፈልጋል እና ልጁ በጣም እየቀበጠ ያለ ተጫዋች ይመስለኛል። ራሱን በጣም እንደ ትልቅ ተጫዋች እያየ ነው። ገና መሆኑ እየገባ አይመስለኝም እና ዩናይትዶች በጋርናቾ ጉዳይ ትንሽ ሊቸገሩ ይችላሉ። እሱን ለመልቀቅ ወይ ደግሞ ያሰቡትን ገንዘብ ለማግኘት ይቸገራሉ ብዬ አስባለሁ እና ጋርናቾ ማረፊያው የትኛው ነው? የሳንቾ ማረፊያ የት ነው? የአንቶኒስ ማረፊያ የት ነው የሚለው ተጠባቂ ነው የሚሆነው። እነዚህ ዝውውሮች ዩናይትድ ላሰባቸው ሁለትና ሶስት ዝውውሮች እንግዲህ አሪፍ መንገድ ይሆናሉ ወይ ደግሞ የሆነ ለ financial ነገሩ ላይ ደግሞ ለተጫዋቾቹ ገንዘብ መክፈያ ይሆናል ተብሎ ይጠበቃል እና የእነዚህ ዝውውር እንግዲህ ማለቅ አለበት። የሌሎቹ ዝውውሮች ለመጠናቀቅ የሴስኮን ጉዳይ ተጫዋች ከሚሸጥ ይጠብቃል ብዬ አላስብም። በዚህ ሳምንት ይጠናቀቃል ተብሏል። እንሰማለን። የዋጋ ተመኑ እንግዲህ ተወስኖበታል። Almost 70 ሚሊዮን የተጠጋ ነው። የሚሊያኖ ማርቲኔዝ ጉዳይ አለ። በዛ በኩል የቤልጅየም 23 ቁጥር 23 ዓመት ታዳጊ በረኛ አለና እነዚህን ስንመለከት ዩናይትዶች በበረኛም ሆነ በአጥቂው ላይ ትንሽ ተስፋ አላቸው። የመሸጥ ጉዳይ ላይ ነው ስራ እየሰሩ ያልሆኑት። መሸጥ በጣም ይቀራቸዋል እና ዝውውሩ ላይ ደካማ ናቸው ብዬ ማስበው የመሸጡ ጉዳይ ላይ ነው። እስኪ ተጫዋቾችን ይሸጣሉ ተብሎ ይጠበቃል። እናያለን እንግዲህ ሳንቾ ወዴት ይሄዳል፣ አንቶኒ ጋርናቾ ወዴት ይሄዳሉ፣ ምን ያህል ገንዘብ ዩናይትድ ከነዚህ ተጫዋቾች ያገኛል የሚለው ነገር ተጠባቂ ነው። ለእነዚህ ሶስት የታሰቡ ተጫዋቾችስ ምን ያህል ገንዘብ ያወጣሉ የሚለው ተጠባቂ ነው የሚሆነው። በዚህ በኩል እንግዲህ የመሀል ሜዳው ቦታ ላይ የሚጫወተው ታዳጊ ቶቢ ኮሊየር እንግዲህ ዩናይትድን በውሰት እንደሚለቅ ነው እየተነገረ የሚገኘው። እሱም እንደሰጠው አስተያየት ከሆነ እዚህ ብቆይም ደስተኛ ነኝ፣ ወደ በውሰትም ብሄድ ደስተኛ ነኝ። ያው በሁለቱም እዚህ ቁጭ ቁጭ ብዬ bench መቀመጥ እየተማርኩ ነው የሚሆነው። ውሰትም ብሄድ የሆነ ነገር ተምሬ ነው የምመጣው ምናምን ነገር ነው ያለው። ዩናይትዶች ተጫዋቹን በውሰት መልቀቃቸው በጣም ልክ ነው ብዬ አስባለሁ። መሀል ሜዳ ላይ በጣም ብዙ ተጫዋቾች አሉ። እነ ካስሜሮም አልለቀቁም። ኮቢ ሜኖ አለ፣ ማኑኤል ኡጋርቴ አለ እና እሱን ስንመለከት የቶቢ ኮሊየር እድል የሚያገኝ አይመስለኝም። ምናልባት ካርሊንግ ካፕ ምናምን FA Cup ድንገት የመጀመሪያዎቹ ጨዋታ ላይ ሊያሳትፉት ይችላሉ በሚለው ነው እንጂ እድል ብዙ የሚያገኝ አይደለም እና ግን እኔ ደግሞ የዩናይትድ ታዳጊዎች ውሰት ደርሰው ሲመጡ አሪፍ ይሻላል ብዬ ባይ ነኝ። እና እነ ጋርናቾ ውሰት አለመስጠታቸው እና ራሽፎርድ ውሰት አለመስጠታቸው የሆነ ነገር አጉድለዋል ብዬ አስበዋለሁ። እና እስቲ ውሰት ሰጥተን ደግሞ ሲመለሱ አሪፍ ነገር ይዘው ይመጣሉ ተብሎ ይጠበቃል። አማድ ምን ያህል ቡድኖች ላይ ተሽከርክሮ እንደ ሰንደርላንድ ሻምፒዮንሺፕ ተጫውቶ ምናምን የመጣው እና እሱን ስናስብ ገዝተነው እንኳን ቢሆንም አማድን ተሽከርክረው መምጣታቸው፣ ልምድ አይተው መምጣታቸው የተሻለ ነገር ያሳዩናል ተብሎ ይጠበቃል። ኮቢ እንግዲህ ይለቃል ተብሎ ይጠበቃል። በዚህኛው ክረምት በውሰት ይለቃል ተብሎ ይጠበቃል። ሌላኛው ሃሪ አማስ ነው። ሃሪ አማስም እንግዲህ ዲያጎ ሊዮን መምጣቱ ተከትሎ ከዲያጎ ሊዮን መርጠዋል ዩናይትዶች። ከሃሪ አማስ ይልቅ ዲያጎ ሊዮን መርጠውታል። አሜሪካም ይዞት አልሄዱም፣ ዲያጎ ሊዮን ይዞት ሄዱትና ሁለቱ ተጫዋቾች እንግዲህ በውሰት ዩናይትድን ይለቃሉ ተብሎ ይጠበቃል በዚህኛው ክረምት። እስኪ የእነሱንም መጨረሻ የምንመለከት ይሆናል። አዳዲስ ነገሮች እንዲህ ካሉ አደርሳችኋለሁ። ዛሬ ቪዲዮአችን ይህን ይመስል ነበር። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ አዲስ ካልሆናችሁ ደግሞ notification ኗን on አድርጓት። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ።